YouTuber
እስኪ አብሮ አወላለ የለም።
ግን ቦርጫም YouTuber አንድ ያስኩባችሁን ላሳያችሁ። እዚህ ጋር ሰውየውን እየደበደባችሁት እሷን ውስጥ ናት ብላችሁናል። ውስጥ እንደሆነች ነው እኛ የምናውቀዋ ነው። የረምላ አይን ግን እንደሌላው አይን ዝም ብሎ አያልፍም። የንስር አይን ነው ያለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች፣ ዛሬ ፍትፈታችን አወልና ሰአዳ ቤት ሂዷል። በነገራችን ላይ አወልና ሰአዳ አንድ በቪዲዮአችሁ ደስተኛ አይደለሁም። በጣም ደብሮኛል። ከአንድ ሙስሊም ባልና ሚስት፣ ጭራሽ ባልና ሚስት ልጅ ካላቸው ሰዎች የማይጠበቅ ተግባር ነው የሰራችሁት ማለት ነው። እኔ ሚስቴ ሌላ ወንድ ጋር ያስኳት ሌላ ሴት ጋር ያስኩት ብሎ መስራትን እንደሚዘገንነው ያክል የሚዘገንን ነገር የለም። በጣም አይብ ነው፣ በጣም ነውር ነው ማለት ነው። ቀልድም ቢሆን ድራማም ቢሆን፣ ድራማ አይደለም አልልም፣ ብዙ ነገር ስለያዝኩባችሁ አንድ ያስኩባችሁን ላሳያችሁ። እዚህ ጋር ሰውየውን እየደበደባችሁት እሷን ውስጥ ናት ብላችሁናል። ውስጥ እንደሆነች ነው እኛ የምናውቀዋ ነው። የረምላ አይን ግን እንደሌላው አይን ዝም ብሎ አያልፍም። የንስር አይን ነው ያለኝ። እሷ እዚህ ጋር ናት፣ ትታያችኋለች። እሱን እየደበደቡት እሷ ውጭ ነበረች። ከዛ እነሱ እየሮጡ ሲመጡባት እጥፍ አለች። ከዛ እዚህ ጋር መጥቶ እሱ ምን ይላል? ግን እሷ ናት፣ ግን እሷ ናት ብሎ ከውስጥ ስትወጣ ያሳየናል። አያችኋ? Normally ድራማ መሆኑን እዚህ ጋር ተሳስታችኋል። ድራማ የሚሰራ ሰው ጥንቅቅ አድርጎ ነው መስራት ያለበት። በዛ ላይ በመሀል ሳቃችሁ ሁላ ሲመጣ ነበረ። ድራማው በአንዳንድ የቴክኒክ ችግሮች እና በ editor ምክንያት፣ ይሄ አሁን የ editor ችግር ነው። እንደዚህ አይነት ስህተቶች የሚሳቱት በ editor ችግር ምክንያት ነው። ያንን ለቀጣይ editor ኡን አስተካክሉ ማለት ነው። ከዛ ውጭ ግን ሚስቴን ሚስትህን እቤት ይመጣ ነበር ምናምን ልጆች ጃችሁ በቃ ቀልድ ነው ብሎ የማያስብ ልጅ አለ። አሁን ይሄ ተጭኖ ከአባትሽ ጓደኛ ጋር ከአባቷ ጓደኛ ጋር የማይሆን ነገር ውስጥ ታደርግ ነበር ተብሎ ለልጅ መስማትን ያክል የሚያሳፍር ነገር የለም። የምር በጣም ነው የሚያሳፍረው ማለት ነው። ይህን ስራችሁን አልወደድኩም እና እዚህ ጋር ሰውየው በቃ የሚለው ነገር ፍትትትትት ነው ያደረጉኝ ማለት ነው። የምር ለካ ወፍራም ሰው ሲቀልድ አያምርበትም። የምር እኔማ በቃ ቦርጩን፣ አቋሙን፣ ንግግሩን እየሰማ ብቻዬን ነው በቃ ስፍታታ የቆየሁት። የምር ስሙትማ ነው።
እየነገረን እያየነው አይደል እንዴ?
ገቡ ጋር ዛሬ ከሰአዳን ከሌላ ወንድ ጋር አይቻታለሁ። እስኪ አብሮ አወላለ የለም በአንድ የምናየው ይሆናል። እዛ እየመጡ ነው።
እኛ ራሱ እኮ እነሱን ሲከታተል ተጨነቅን። እዩት ቀስ ብሎ ግን የምር ቦርጭ ያለው ሰው ለካ YouTuber ሲሆን ያስቃል። ለምን እንደሆነ አላውቅም። ሰውየው YouTuber ነው፣ ግን ቦርጫም YouTuber ይሄ የመጀመሪያው ቦርጫም YouTuber ነው። እና በቃ ቋንቋው ምናምን በቃ እሷን ቀስ ብሎ ምናምን ሲከታተል ምናምን የለውም ማለት ነው። እና ለድራማው በጣም ነው ቅመም የሆናቸው። ይሄን ሰውዬ ሁሌ ይዘው ይስሩ የምር። በነገራችን ላይ ጀማል እና ይሄ አወል ምናምን ከዚህም በፊት ሰርቼባቸው አውቃለሁኝ። የሚሰሩት ነገር ወጣ ያለ ነው። ሌላ ሴት ላገባ ስለያዘች ብሎ፣ ሚስቴ ጋር ተጣላሁ ብሎ፣ ጫካ ውስጥ ራሴን ላጠፋ ነው ብሎ ምናምን በጣም ብዙ ቪዲዮ አለው እና ይገርማል ብዙ ቪዲዮ። እና የዛሬው ቪዲዮ ግን ደስ አይልም። አንዳንዴ ትዳር ላይ በጣም ቀልዶች ባታበዙ ጥሩ ነው። አንዳንዴ እኮ መላይካ ይጽፋል ሁሉንም ነገር እና አጉል እንዳትሆን ማለት ነው። ነው ወይስ ይሄን ሰሞኑን 400 ምናምን የተባለውን ሰውዬ እሱን አይታችሁ ነው? ቢንታዘር ነው ማን የሚባለውን ሰውዬ እሱን አይታችሁ ነው? ምን እንደ መልካም አርአያ ተከትላችሁት ነው? መላጣ ሰው አድርጋችሁ እንደዛ ስታደርጉ የነበረው ብቻ ይደብራል ውዶቼ። ይሄን ነገር አስተካክሉ። እኔ አልወደድኩላችሁም የምር። አንዳንዴ በትዳር ላይ መቀለድ አያስፈልግም። ይሄ ታሪክ ነው፣ ተቀርጾ ይቀመጣል እና ለልጆቻችሁ ይሄን ነገር ሲያዩት ነገ የምታፍሩበትን ነገር አትስሩ። ዛሬ ላይ ይሰቡት። በቃ ቪዲዮዎቻችሁ ምንድን ነው የሚያስተምሩት? ጭራሽ ትዳራችሁ ላይ እናት አባት ላይ የሚቀለድ ነገሮችን ባትዳፈሩ ጥሩ ነው። አንዳንድ ጊዜ ምንም ገንዘብ የሚያስገኝ ነገር ቢሆን እንደዚህ አይነት ነገሮችን ባትሰሩ ደስ ይላል። እስኪ ዙሮ ቀንጨብ ቀንጨብ እያደረግኩኝ ያሳያችኋለሁኝ የሚሰሩትን ነገሮች። ከዛ ውጭ ደግሞ ያው ዛሬ የሆነ ቪዲዮ ለቅቄ ነበር፣ ቲክቶክ ላይ አግኝቼ የተለቀቀ ቪዲዮ።
ዩቱብ ላይ ጭኜ ነበረ ፈኪ በነሽዳ ስትሰራ እና comment ላይ ገብታችሁ እኔ ቀርጬ እንደለቀኩባት አስመስላችሁ ለምንድን ነው የሰው ቪዲዮ የምንለቂው ምናምን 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 ብላችሁ ኡኡ ላላችሁ ማለት ነው። የማናቸውንም ቪዲዮ ካገኘሁ ከዚህ በኋላ እለቃለሁ። በፊት ያችኛይቱ በዘፈን ስትሰራ እኔ ምን አገባኝ ስለ በፊቱ። እኔ እንደዚህ አይነት ቪዲዮ መስራት የጀመርኩት ዛሬ ነው አይደለ? አሁን ቅርብ ቀን ነው አይደለ? ከዚህ በኋላ ሲለቁ ካገኘሁ የማናቸውንም አልምርም። የፈኪም የሶፊም የማንም ማለት ነው። Normally እልክ ምላጭ ያስውጣል የሚባል አባባል አለና እኔ ፈኪን ብዙ ጊዜ በዘፈን የምትሰራቸው ራሷ ቻናል ላይ የምትለቃቸው ቲክቶክ ቻናሏ ላይ ብዙ የዘፈን ቻናሎች አሉ። እዚህ ጋር እንደምታዩት በዘፈን ነው ብዙውን የምትሰራው። ነገር ግን እኔ አያገባኝም የዘፈኑን፣ ቢያንስ የነሽዳው አሪፍ ነው ብዬ የነሽዳውን ጫንኩ። ግን ስትጮሁ እስኪ ለይላችሁ ብዬ የዘፈኑን ለቀኩ ማለት ነው። አያችኋ እናንተ በልክ መቼም ሌላ ነገር ውስጥ ታስገባላችሁ። አሁን ራሱ ልልቀቅ ካልኩ ብዙ በዘፈን ይተሰራል። ጭራሽ እኔ አቀናብሬ የሚለቀኩ ይመስላችኋል። አፏ የሚንቀሳቀሰው በንሽዳ ነው። ይሄ እናንተ ናችሁ የሰራችሁት እያላችሁ ቻናላቸውን እየገባችሁ ቲክቶክ ላይ ማየት ትችላላችሁ። የሁሉንም ማንነት እናውቃለን፣ ከዚህም በፊት አብረን ስለቆየን ማለት ነው። ስለሆነ እኛ ዩቱበሮች እንደ ስራ ከያዝነው ቻናል የተጫነ ነገር ስናገኝ ስንለቅ ሁሉንም ነገር እኛ ፈልገን እነሱ ሳይፈልጉ የተጫነባቸው አይምሰላችሁ። በቃ ራሳቸው ወደው የለቀቁትን ነገር ነው። ወደው ሲለቁት ደግሞ ማንኛውም ሰው አስተያየት ሊሰጥባቸው ነው። ስለሆነ ይሄ ሶፊ እንትን ሆነሽ እንትና እንትን ሆነሽ አይመለከተኝም። በቃ ይሆናል ያልኩትን ነገር እጭነዋለሁ እና አትበሳጩ። እናንተ በተበሳጫችሁ ቁጥር ደግሞ በጣም የሚያስጠሉ ቪዲዮዎች ሁላ ሊመጡ ይችላሉ እና ጥሩ አይደለም ለማለት ነው። ከዛ ውጭ ጨርሻለሁ ማለት ምንም ማለት አልፈልግም፣ ይበቃኛል። ዛሬ ደስ የሚል ውሎ ነው የዋልኩት። እሁድ ነው። አንዲት ጓደኛዬ gift ተሰጥቶኝ ነው። በጣም ደስ ብሎኛል። አላህ ያክብራት እንዳከበረችኝ ከኔ በላይ አላህ ውድድ ያድርጋት። በጣም አስደስታኛለች። ህይወቷን በሙሉ ደስተኛ ያርጋት። ኢንሻአላህ እሷ ጋር የሰራ ነው ቪዲዮ አለ፣ ነገ ለቅላችኋለሁ። ዛሬ ግን ኢንሻአላህ ይዤ የመጣሁት ይህን ይመስላል። ቀጣይ ቪዲዮ እስክንገናኝ ድረስ ሰላሙ አሌይኩም ወራ